የዓለም ትኩረት በረዷማ ወደ ሆነችው አላስካ አቅጣጫ አቅንቷል። ዛሬ የአሜሪካው ፕሬዝደንት ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን ለ3 ዓመታት በላይ በዘለቀው የዩክሬንና ሩሲያ ግጭት ላይ ለመነጋገር ቀጠሮ ይዘዋል። ነገር ግን ከዚህ ጉባኤ እያንዳንዱ መሪ ምን ይፈልጋል? እናስ የአላስካው ጉባኤ እውነተኛ የሰላም ተስፋን ይሰጣል ወይስ የፖለቲካዊ ፍላጎቶች መድረክ ይሆናል? የሩሲያው አርታኢ ስቲቭ ሮዘንበርግ እንደሚሉት ፑቲን ከዚህ ጉባኤ የሚፈልጉት የመጀመሪያው ነገር አስቀድሞም ያገኙት ነገር ነው፣ እውቅና። የአሜሪካ የዓለማችን ሀያል ሀገር ክሬምሊንን ለማገልገል ያደረገችው የምዕራባውያን ጥረት መውደቁን በማወቋ ነው። ይህ ከፍተኛ ደረጃ ስብሰባ መካሄዱ ደግሞ ለዚህ ማሳያ ነው። ሩሲያ ወደ ዓለም አቀፍ የፖለቲካ መድረክ በከፍተኛ ደረጃ መመለሷን ሊያከራክር ይችላል። የሩሲያው የታብሎይድ ጋዜጣ ግን የመገለል ዘመን አብቅቷል ሲል በኩራት ጽፏል። ፑቲን የአሜሪካ ሩሲያ ጉባኤን ማስጠበቅ ብቻ ሳይሆን ስትራቴጂያዊ ቦታ መርጠዋል። አላስካ ለክሬምሊን ብዙ ጥቅሞች አሉት። በመጀመሪያ ደህንነት። በአቅራቢያው ካሉ የሩሲያ ቹኮትካ ዋና ምድር አላስካ 90 ኪሎ ሜትር ብቻ ትርቃለች። ቭላዲሚር ፑቲን ጠላት በሆኑ ሀገራት ላይ ሳይበሩ ወደዚያ መድረስ ይችላሉ። በሁለተኛ ደረጃ ከዩክሬንና አውሮፓ በጣም የራቀ በመሆኑ ከኪየቭና ከአውሮፓ ሕብረት መሪዎች ጋር ከመነጋገር ይልቅ በቀጥታ ከአሜሪካ ጋር ለመደራደር የክሬምሊንን ቁርጠኝነት ያጠናክራል። ታሪካዊ ምሳሌነትም አለ። የዛርስት ሩሲያ አላስካን ለአሜሪካ በ19ኛው ክፍለ ዘመን መሸጧ፣ ሞስኮ ደግሞ በ21ኛው ክፍለ ዘመን ድንበሮችን በኃይል ለመለወጥ የምታደርገውን ሙከራ ለማጽደቅ እየተጠቀመችበት ነው። አላስካ የመንግስት ድንበሮች ሊለወጡ እንደሚችሉና ትላልቅ ግዛቶች ባለቤትነትን መቀየር እንደሚችሉ ግልጽ ምሳሌ ናት። ሆኖም ፑቲን ዓለም አቀፍ ዕውቅናና ምሳሌያዊነትን ብቻ አይፈልጉም። እሳቸው ድልንም ይፈልጋሉ። ሩሲያ በአራት የዩክሬን ክልሎች ማለትም ዶኔስክ፣ ሉሃንስክ፣ ዛፖሮዢያ እና ኬርሰን የተቆጣጠረችውን መሬት በሙሉ እንድትይዝና ኪየቭ አሁንም በዩክሬን ቁጥጥር ስር ካሉት ከእነዚያ ክልሎች እንድትወጣ አጥብቀው እየጠየቁ ነው። ይህ ግን ለዩክሬን ፈጽሞ ተቀባይነት የለውም። የሀገሪቱ ፕሬዝደንት ቭሎዲሚር ዜሌንስኪ ዩክሬናውያን መሬታቸውን ለወራሪ አይሰጡም ሲሉ በግልጽ ተናግረዋል። ክሬምሊን ይህንን ታውቃለች። ነገር ግን ለግዛት ይገባኛል ጥያቄያቸው የትራምፕን ድጋፍ ካገኙ፣ ዩክሬን እምቢተኛ ከሆነች ትራምፕ ለኪየቭ የሚያደርጉትን ድጋፍ በሙሉ እንደሚያቋርጡ ሊሰላ ይችላል። በሌላ በኩል የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ከፕሬዝደንት ዜሌንስኪ ጋር ሐሙስ ከተገናኙ በኋላ ብሪታንያ ሁልጊዜም ከዩክሬን ጋር እንደምትቆም አረጋግጠውላቸዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕም ፑቲንና ዜሌንስኪ ከአላስካ ጉባኤ በኋላ ሰላም ይፈጥራሉ ብለው እንደሚያስቡ ገልጸዋል። ትራምፕ ለ3 ዓመታት ተኩል የዘለቀውን ጦርነት ለማቆም ውጤት ለማምጣት እየጣሩ ይገኛሉ። በሌላ በኩል ሌላ ሁኔታም አለ። የሩሲያ ኢኮኖሚ በከፍተኛ ግፊት ውስጥ ነው። የበጀት ጉድለት እየጨመረ ሲሆን ከነዳጅና ጋዝ ወደ ውጭ ከመላክ የሚገኘው ገቢም እየቀነሰ ነው። የኢኮኖሚ ችግሮች ፑቲንን ጦርነቱን እንዲያቆሙ የሚገፋፉ ከሆነ ክሬምሊን ለመስማማት ልትገደድ ትችላለች። ለጊዜው ግን ለዚያ ምንም ምልክት የለም። የሩሲያ ባለሥልጣናት ሩሲያ በጦር ሜዳው ላይ ቅድሚያውን እንደያዘች አጥብቀው ይናገራሉ። በሌላ በኩል ሩሲያ ወደ ድርድሩ የምትገባው በምድር ላይ ካላት ጠንካራ ወታደራዊ የበላይነት በመነሳት ነው። ወታደሮቿ በምስራቅ ዩክሬን ያለማቋረጥ ግስጋሴ በማድረግና አዳዲስ ግዛቶችን በመቆጣጠር በድርድር ጠረጴዛው ላይ ከፍተኛ የኃይል ሚዛን እንዲኖራት አስችሏታል። ባለፉት 3 ወራት ብቻ የሩሲያ ኃይሎች ተጨማሪ 1500 ካሬ ኪሎ ሜትር መሬት ተቆጣጥረዋል። ይህም በአብዛኛው በዶኔስክ ውስጥ ነው። ዋሽንግተን ያልካደቻቸው ዘገባዎች እንደሚያመለክቱት አሜሪካ ሞስኮን የዶኔስክና የጎረቤት ሉሃንስክን ሙሉ ቁጥጥር ለመስጠት ትችላለች። በምላሹም የተኩስ አቁምና በሌሎች የዩክሬን ክልሎች የሩሲያ ጦር እንዳይንቀሳቀስ ማድረግ ትችላለች። ይሁን እንጂ ለኪየቭ ዶኔስክን አሳልፎ መስጠት ማለት ወሳኝ የሆነውን የምሽግ ቀበቶ መተው እንደማለት ነው። ይህም የሩሲያ ኃይሎችን ለወደፊት ጥቃቶች በጣም ምቹ በሆነ ሁኔታ ላይ ያደርጋቸዋል። በአላስካው በረዷማ መሬት ላይ የሚካሄደው ይህ ስብሰባ ለዓለም ሰላም በር ከፋች ይሆናል ወይስ ለከፋ ግጭት አዲስ ምዕራፍን ያስጀምራል የሚለው ጥያቄ የዓለምን ትኩረት በጉጉት ስቧል።